ተማሪ ሆይ፣ ቅኔ ሚስትህን ፈልጋት።
በእንተ ስማ ለማርያም።
ያዛት፣ አትተዋት።
ጋሼ።
አለሜ።
ተቆራኛት።
ማናት?
ማናት? ማ?
ቅኔ ሚስትህ ዘውዲቱ ትሙት ትጣላኛለህ።
ጭራሽ አጥሬን አልፈ
አለሜ።
ታስጥል መስሎሃል። ለሌላው መቀጣጫ እንድትሆን ቆለጥህ በአደባባይ።
በእያንዳንዱ ቃል አንዳንድ ጅራፍ፣ 10 ጅራፍ ትቀጣለህ።
ቆለጡ ስር ገብተህ ነደፍ አድርግ።
ተሳስቶ የሚያሳስት ስልጣኑን ሸጦ ለዝሙት።
በእያንዳንዳችሁ ቤት ፍርፋሪ ለምን እሱ ይርታ ወይስ እኔ ልርታ? በፍርድ ከሄደች በቅሎ ያለ ፍርድ ሄደች ብቶ ሄደች።
ቁራኛዬ ደራሲና አዘጋጁን እንዲሁም መሪ ተዋናዮቹን ልጋብዝ ነው። ሞቅ አድርጋችሁ ተቀበሏቸው። ዶክተር ሞገስ ወደ መድረክ። ቁራኛዬ በጣም አሪፍ፣ እጅግ በጣም የተወራለት ፊልም። የሲኒማውን ኢንዱስትሪ እንቆጣጠረዋለን ብላችሁ አስባችሁ ነበር? እንዲህ ፈምሳለሁ ብለሽ ታስበሽ?
እኔ አልፈመስኩም። ፊልሙ ግን ጥሩ ተቀባይነት አለው። በጣም ብዙ ሰዎች እየወደዱት ነው። ጥሩ መልስም እያገኘን ነው። እንግዲህ ማጊ እንደዚህ አስበ ነበር።
ስትሰሩ አሁን ያያችሁት መከራ አለ። መከራ ምን አለ እንደዚህ?
በጣም በጣም አዎ፣ አነሳብኝ።
ተው፣ ትዝ አለ አይደል? በጣም መከራ ነበረው።
በጣም ነበረው። በጣም እንደ ግል ላውራው እንዴ የኔ መከራ?
እስቲ በግል ምንድን ነው?
የኔ መከራ? አይ የኔ መከራ ነው። ሰው እንዴ ራሴ መከራ እንዴ ሁሌ ነው የምላት። በቅሎ የሚባል እንስሳ ታውቃለህ?
በቅሎ እንዴ?
በቃ በቅሎ ጠላሁ። የመጨረሻ በህይወቴ ድሮም ያስጠላኝ ነበር። ጭራሽ እንድጠላ ያደረገኝ ቁራኜ ነው።
ምንድን ነው?
በጣም የተረገመች እንስሳ ነች። የእውነት እንደ አፈ ታሪክ ነው የማውቃት። የእውነት የተረገመች እሷ ደግሞ እኔ እኮ አልወጣሁም አይደል?
እንዴ በቅሎ?
እሷ ነች የምትወጣው። እሷን ሰቅላታለሁ ብዬ እኔ ምን እንደነካኝ አላውቅም። ይሄ አውራ ጣት አለ አይደል? እንዲህ ግሽልጥ ብሎ ተነሳ። በቃ ከዛ እግዚአብሔር ይመስገን አድቪል የሚባል መድኃኒት ነበር። ጎን ለጎን ሆነን ህመሙን እየረሳን እሱ እያስረሳኝ እኔ እየረሳው ታግለን ጨረስ ነው። የሚገርም ነገር የሞተ ቆዳ ሁላ እንዳለኝ ያየሁት የዛ ጊዜ ነው። ዶክተሯ ሄዳ ቅድድ አድርጋ አነሳችልኝ።
የሞተ ቆዳ?
ከዛ አሰረችው በፋሻ ተጠቀለለ መጣው። እኛ ስራ ላይ ደግሞ continuity የሚባል ነገር አለ። የሚገርም ነገር መጣና ስንቀረጽ እቺ ፋሻ እኮ continuity የላትም አሉ። እና ታዲያ አልኳቸው ፍታው። ምኑን? ፋሻውን። ስንደዶ የሚባል ነገር አለ። ይሄ ሰበዝ የሚሰራበት እሱ ደግሞ አጠነካከሩን ታውቋልና በዛ ላይ ለመሄድ ማለት ነው ፍታው ያሉኝ። እሺ ብዬ ፈታሁት። ያው ስራ እንጀራ እንጀራ ነው። እበላለሁ ካልክ መሽኮርመም የለም። ድብን አድርገን ነው የምንሰራው። እና ትዝ ይለኛል ያንን አስፈቱኝና ሲሄድ እኔ ያንን መድኃኒት ስለዋጥኩት ምንም አይሰማኝም እና ስረግጠው ስንደዶውን ያኛው የምረግጥበት ቦታ ደግሞ ከኋላ ይቀር ነበር።
ፊልም ውስጥ የቆሎ ተማሪ ገሳ መልበስ፣ የዛሬ 100 ዓመት የነበረችዋን ኢትዮጵያ ለማግኘት መሞከር አይበታለሁ እና ያ አልከበዳችሁም?
በጣም
ያለምንም እንከን የዚህን ዘመን ነገር ሳታስገቡ መስራት?
በጣም ከባድ ነበረ። እንግዲህ ታሪኩን ስንሰራው የቆሎ ተማሪ በዛ ዘመን ምን ይመስል ነበር የሚለውን ነገር በጣም ማጥናት ነበረብን። ስናጠና ከልብሱ ጀምሮ እንዳያችሁት ቆዳ ነው የሚለብሱት። በዚህ ዘመን ያልተለመደ ልብስ ነው። እንደ ገጸ ባህሪ ስንመለከተው ደግሞ እዚህ ግባ የሚባል አይደለም። የቆሎ ተማሪ ለምኖ የሚበላ ሰው ነው። ግን አንድ የቆሎ ተማሪ ፍቅርን በደንብ ያውቃል፣ ፍትህን ያውቃል እና ለፍትህ እስከ መጨረሻ ድረስ መስዋዕትነት ይከፍላል እና ያ አይነት ስብዕና ውስጡ ኖሮ እንደው ከአንድ ትምህርት ቤት ወይም ደግሞ ከአንድ መንደር ወጥቶ ተራ የቆሎ ተማሪ ሆኖ በኋላ ግን በውስጡ ግን በልቡ የያዘው ነገር አለ። ፍቅር እና ፍትህ በህይወቱ መመለስ ያለበት ጥያቄ ውስጡ ግን ደብቆ ይዟል። ያ ነገር ቀስ በቀስ በታሪኩ ውስጥ እየወጣ እስከ መጨረሻ ድረስ ግን ሄዶ በትምህርት ቤት ህይወትም አልፎ ፍትህን የሚፈልገውን ነገር አድርጎ እና ለዛች ለሚወዳት ልጅ የሚከፍለውን መስዋዕትነት ማየት በጣም አስገራሚ ነበር። እና አንድ እዚህ ግባ የማይባል ገጸ ባህሪ አድጎ ጎልብቶ እና ትልቅ ውስብስብ ባህሪን ተላብሶ ትልቅ ሰው ሆኖ በህይወት graduate ሲያደርግ ነው ፊልሙ የሚያሳየው እና ያ በጣም እንትን ነበር። ግን ይህን ሰው ማን ነው የሚጫወተው የሚባለው ነገር በጣም አስፈርቶን ነበር።
አሁን እንደማያቸው የከተማ ልጆች ናቸው። አነጋገሩ ሁሉ ልጅ ነህ ስል ግን ደስ አለህ እንዴ? አነጋገር እንደዛን ዘመን መሆን ያስፈልጋል ይመስለኛል።
በሚገባ።
ያ ነገር አያስቸግርም?
በምድርስ ምን ንግስት አለኝ በችሎትም እንዳኛለ ያለ እኔ ወይስ እሱ? እሱ ይርታ ወይስ እኔ ልርታ?
እስኪ ሳትለብሰው እስኪ የተወሰነ ከፊልሙ።
ከፊልሙ የትኛውን?
አሁን የጀመርከውን።
በላህ ለበላህ የአጤ ስርዓቱን የመሰረቱን አልናገርም ሐሰቱን ምንጊዜም እውነት እውነት ነው። እናቴ ብትለብስ ነጠላ ቀንስት ያልፈ ብላ እኔም ቡል ኸጥላ ያንተ ብጠ ነገረኛ ብጠላ። የእውነት።
የአንተ ቢጤ ነገረኛ በጠላ ደስ ይላል። አንቺም የከተማ ልጅ ነሽ። አልከበደሽም ያንን ዘመን ቋንቋ መናገር፣ የዛን ዘመን መወከል?
እኔ የምለው ሀገር በሚያውቀው ፀሐይ በማውቀው አባይቱ ቅምጥ መስታወቴም ያበለጅ ነች ለዋስትና ይለው።
ይከብዳል። አዎ። ነገር ግን በልምምዳችን ወቅት acting coach ነበረን። የዛን አገር ዘዬ የሚናገር ሰው ነበረን። ለ6 ወር ያክል ነበር የ preparation ጊዜያችን script ጥናት ስናደርግ። ስለዚህ ዳይሬክተሩም ነበረ፣ acting coach ኣችንም ነበረ። እንዳልኩ ወደዛ እንድንቀርብ በጣም ብዙ ጥረት ተደርጓል። ካለባበስ ጀምሮ፣ ከአንገት ጌጣችን ጀምሮ ከብዙ ጥረት በኋላ የመጣ ስለሆነ የኛም የኔ ድካም ብቻ አልነበረም፣ የብዙ ሰው ድካም ስለነበር አግዘውኛል።
እኔ ከጀርባ ያለውን ነገር አሳይተውኝ ነበረ። የተገደለ እባብ የያዙ።
አዎ።
አዎ፣ እባብ ተገናኛችሁ?
አዎ።
ቀረጻ ላይ?
አዎ። ከዛ በላይ ብዙ ከበቅሎ ላይ መውደቅ ነበር። በጣም ብዙ አስቸጋሪ ጊዜ ነበር። በጣም በጣም በአንድ ቀን ውስጥ ጠዋት ጠዋት ላይ የኔን character ህፃን ሆና የምትሰራ ልጅ ነበረች። እሷ ወደቀች። ከሰዓት እኔ ወደቅኩ ከበቅሎ ላይ በአንድ ቀን ውስጥ።
የመውደቅ ቀን።
የመውደቅ ቀን።
የእባቧ ነገር ላይ ግን ሰይፍዬ እንዳይጣረስብህ ቦታው ላይ እባብ የለም።
እሺ።
እየሰራ ነው አንኮበር ነው። ከአንኮበር ወጣ ስትል ደግሞ ጠምቄ የምትባል ቦታ አለች። በጣም ብርድ ነው። ብርድ ላይ ደግሞ እባብ አይኖርም። ያ እባብ እህል ይመጣል።
የታወቀው
እኔ ነው መጀመሪያ ገድዬ ነው አይደል ያሳየው። እኔ አይደል ያመጣው።
አይደለም፣ እባብ አይኖርም።
እኮ ልነግርሽ ነው፣ ልነግራችሁ ነው። ቆይ ልጨርሰው እንጂ ያ እባብ ማለት ነው ከሌላ ቦታ ጋር ከማሳ ጋር ተጠቅልሎ ነው የመጣው። ከዛ እዛ ጋር ያሉ ሰዎች ገደሉት። እኔ አየሁት። ከዛ በዱላ አነሳሁና እኔ የገደልኩት ብዬ ትንሽ ፎከርኩ። ያው ገብድ ነው ገብቶሃል። ፎከርኩ ፎከርኩ ፎከርኩ። መጨረሻ ላይ የሀገሬው ሰዎች አሁን እኮ በቃ እባብ የገደለውን አይደለም የነካውን ሁላ ሰባት ጊዜ ይከተልሃል አሉ። በህይወቴ ደግሞ እኔ እባብ ነው የምፈራው። እንዲህ በደረቱ የሚሄድ ነገር አይመቸኝም። ሰይፍ ክርስቶስ ኧረ በጣም እንዴ ምን ላድርግ ልመና ሰባት ጠጠር በዙሪያው አስቀምጣሉኝ።
የነካውን ይከተላል።
ሰባት ጠጠር ፈልጌ በዙሪያው ቁጭ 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 አለው። ከዛ እዚህ ያለ ወይ ስል የለም አሉ። ለካ ከሚጠቀለል ከእህል ጋር ተሰብስቦ ከክምር ጋር ተሸክሞ ነው ያመጡት። እና ያቺ ቦታ ቀዝቃዛ ስለሆነች ለማቀዝቀዝ እኮ ነው። ማጣረስ የሚባል ነገር አለ ፊልሙ ላይ። ዘውዲቱ ትሙት እዛ ጋር የለም።
ይህን ሁሉ መከራና ፈተና አይተው ነው እንግዲህ ቁራኛዬን የሰጡን። በጣም ብዙ ወጪ ወጥቶበታል። በጣም ብዙ ልፋት፣ ምክንያቱም ወደ 400 ሰው ለሚሆኑ ሰዎች ልብስ ሁሉ ሰፍታችኋል።
በትክክል።
ሌላው ቀርቶ እኔ እንደውም ምናልባት making ኡ ላይ ታዩታላችሁ፣ እየሰራችሁ እያለ የአህያ ድምፁ ሊገባን ያስቸግራችኋል።
አልናገርም አሰቱ ሁሌ እውነት ነው።
Action።
በላል በላ የአጤ ስርዓቱን የመሰረቱን አልናገርም ሐሰቱን ሁሌ እውነት እውነቱ።
ትንሽ አስታወስኳችሁ መሰለኝ። መጨረሻ ላይ እንደውም ታችሁት መሳቅ ጀመራችሁ።
እንዴ።
አጠቃላይ ስራው ምን ያህል ጊዜ ፈጀባችሁ?
እንግዲህ script ኡ ሲጻፍ 4 ዓመት ፈጅቷል። የ100 ዓመት ታሪክ መጻፍ ቀላል አይደለም። Production ኑ እንግዲህ ወደ አንድ ዓመት ተኩል ፈጅቶብናል ማለት ነው።
የተገናኛችሁት በአጋጣሚ ነው እዚህ ፊልም ላይ?
በሚገባ።
አዎ፣ ሁለታችሁም በ audition የተገናኛችሁት። አዎ፣ ከአሁን በፊት ፊልም ሰርተሽ ታውቂያለሽ?
የቴሌቪዥን ድራማና ቲያትሮች ነው የምሰራው። በቅናት መካከል ላይ እጫወት ነበር።
ከዛ በኋላ አሁን የመጀመሪያ ፊልምሽ ነው።
አዎ።
ከመጨረሻው ነው የጀመርሽው።
እሺ፣ እናያለን።
አይ በጣም አሪፍ ነው። ብዙ ሰዎች ወደውታል።
አዎ።
ምናልባት የኢትዮጵያ ፊልምን የሚያወዳድሩ አካላት በእርግጠኝነት በተከታታይ በሚኖሩ የሽልማት ዝግጅቶች ላይ በብዙ ዘርፍ ሲሸለም ማየት እፈልጋለሁ። ቁራኛዬ የእናንተም ፍላጎት ይመስለኛል።
እኛም
ቁራኛዬ በጣም አንደኛ፣ ብዙ ተለፍቶበታል። ኢትዮጵያዊ የሆነ አለው አይደለም በኢትዮጵያ ሽልማት እንትን ከዛም በላይ ሊሄድ ይችላል ብዬ አስባለሁ።
በጣም።
ብዙ ተፈትናችሁበታል እናንተ።
በትክክል።
እንደው የፊልምን ነገር ካነሳችሁ ገበያው ላይስ ያለው ነገር እንዴት ነው? ምክንያቱም የወለዱትን ሲስሙለት የሚባል ነገር አለ።
በትክክል።
ወልደሽ መነሳትሽ ነው መሰለኝ።
አዎ።
እንኳን ማርያም ማረችሽ።
ማርያም ተኑርልኝ።
አዎ ደስ ይላል በጣም። እና እንደ ሁለቱንም እንዴት አገኘሽ? የወለዱትን ሲስሙለት በሚለው መሰረት።
በመጀመሪያ የወለዱትን ሲስም ደስ ይላል ስም ያለው። እንደ ፊልሙ ስናገር ስለ ቁራኛ የመጀመሪያ ትንሽ ጥቂት ነገር ልበል። እዚህ ያላችሁት ተመልካቾችም ከዚህ ውጭም ያላችሁትን ቁራኛዬን ፊልም በጣም በጣም ምርጥ ጭብጥ ይዞ መጥቷል። Specially አሁን ባለው የሀገራችን ነባራዊ ሁኔታ አንጻር ሁለት ሰዎች እንኳን መግባባት አቅታቸዋል። በሀሳብ ቁጭ ብሎ ማውራት ቀርቶ መደማመጥ የማይችሉበት ጊዜ ነው። በቁራኛዬ ውስጥ ያለው የጭብጥ ይዘት ግን ሁለት ባላንጣዎች፣ ያው ሚስቱን የቀማበት ባላንጣና እጮኛ 15 ቀን ያክል ድረስ ተቆራኝቶ፣ እንደ ስርዓቱ ተቆራኝቶ 15 ቀን ያህል ድረስ ተጉዞ ፍርድ ለማግኘት መሮጥ ማለት በጣም ትልቅ ትልቅ አቅም ነው። በዛ ውስጥ ትዕግስት አለ፣ ራስ በራስ መተዋወቅ አለ፣ መከባበር አለ፣ መተማመን አለ እና ቁራኛ ውስጥ ፍትህን እናያለን፣ ፍቅርን እናያለን፣ ባህልን፣ ስርዓትን እናያለን እና በጣም የምንማማርባቸው conflict resolution mechanism ኦቻችን በባህል ውስጥ አሉ፣ ማህበራዊ ህይወት ውስጥ አሉና ብዙ ነገር እንማርበታለን ብዬ አስባለሁ። እና ግን ያው እንደ ፊልም ገበያው ስንመለከት ቁራኛዬ ተመልካች የለውም፣ ሀቅ ነው። ማጊም ይህን አስቦ የተነሳ አልመሰለኝም። ምክንያቱም ውስጡን ያዳመጠው
በነገራችን ላይ ምን ትዝ አለኝ መሰለኝ፣ organic የሆነ ምግብ አሁን ለምሳሌ አይተሽ እንደሆነ የጤና ምግብ አይጣፍጥም።
አዎ ልክ ነው፣ ልክ ነው።
ለጤንነት ጥሩ ነው። የሚጎዳን ነገር ግን ይጣፍጣል።
በትክክል።
በዚያ የዋለው ሲኒማው አይደለ?
እያሳሳቀ ሊወስድን ነው አዎ።
እና ምናልባት በጣም አሪፍ ነገር ስለሆነ እንደ ጤና ምግብ አይዋለሁ። አንዳንዶች የሚያነሱት ግን ይሄ ትውልድ የማያውቃቸው አማርኛዎች አሉት ውስጡ።
ፌስቡክ ላይ አንዷ ፊልሙን አይታ ስትወጣሉ subtitle ይዘጋጅልን ብላለች።
በአማርኛ?
ለአማርኛው subtitle ይዘጋጅልን።
ወድጄዋለሁ። ስለዚህ ያስፈልገዋል እንግሊዝኛ ብቻ ሳይሆን አማርኛ ለዚህ ትውልድ።
አማርኛውም ያስፈልገዋል።
ቁራኛዬን ይውላቸው በጣም አሪፍ ፊልም ነው።
በጣም።
በዚህ ዘመን የመጣ ብዙ የተለፋበት እኛን የሚወክል ፊልም ነው። ዶክተር እንዲህ አይነት ጸዳ ያለ ጥሩ ስራ ስለሰጠህን በዚህ አጋጣሚ ማመስገን እፈልጋለሁ። እኔ አንተን ዶክተር በራሱ በዚህ በቁራኛዬ አማርኛ ለምን አንሰነባበትም?
የትኛው እኮ ምን ብዬ ልሰናበትህ?
ለተመልካቹ ነው።
እንግዲህ የተወደዳችሁ የተከበራችሁ የህይወት የተሰበሰባችሁ ከዚህም ውጭ ያላችሁ ቁራኝንም ያላያችሁ እንደው የማየት ተሻለሁ አላችሁ አለንበት አለን። እግዚአብሔር ያክብርልን ስለጠራችሁ ስለተሰበሰባችሁ። አመት በዓል ነው አይደል? ቀጣይ መልካም አመት በዓል ናት።
አመሰግናለሁ በጣም እግዚአብሔር ያክብራችሁ። ጥሩ ጊዜ እመኛለሁ። ዶክተር ቁራኛዎችን አመስግኗቸው በደንብ።
እሺ።
እግዚአብሔር ያክብራቸው። ጥሩ ስራ ነው።